አለች ረብረብ ወገቧን የሰበር አልጋውን ስንገዛው ሽቦህ ደህና።
እንዴ አባዬ፣ ምን እያደረክ ነው?
እየዘፈንኩ ነው።
ይህ ነገር የማን ነበር?
ዘፈኑ የሙሉ ቀን ነዋ።
አባቢ፣ አንተ ላይ ግን የግማሽ ቀን ነው የመሰለው።
አሽሟጠህ ሞተሃል። ስማ አንተ፣ እኔ ሳንጎራጉር እንኳን ወፎች ይቅርና ሰማይ ተሰነጣጥቆ ነበር ዱብ የሚለው።
አባቢ፣ ኧረ ዝም በል እንዴ! እኔ እንደሰማው ሌላ ሰው እንዳይሰማ። ለማንኛውም ፈልጌ ነበር የመጣሁት።
እኔን?
ያው ባለፈው መኪና ግዛልኝ ብዬ አልነበረ?
ምንድን ነው ያልከኝ?
መኪና ግዛልኝ።
አልተውከውም እንዴ እሱን ነገር?
አዎ፣ አልተውኩትም አባቢ።
ኧረ እንደው ተው፣ ተው አታስቀኝ። ተው ተው፣ እንደው የጥርሴ ወገብ ይቀጫል። ተው አታስቀኝ። መኪና ነው ያልከው?
አዎ አባቢ፣ እኔ በትራንስፖርት እየተመላለስኩኝ መማር ደብሮኛል። ወይ ግዛልኝ ወይ ደግሞ ገራዥ ካሉት የሆኑ መኪናዎቹን አስተካክዬ ልጠቀምበት።
እንደዚች አይነት ይሄን የምነዳት አይነት?
አዎ።
ቆንጆ የሆነች ቀለሟ።
እንዲህ አሰማምሬ ነገር።
እኛ ስንማር እንኳን መኪና የረባ ጫማ የለንም። ምንኛ አንተ፣ አበበ ቢቂላ ሮም ላይ እኮ በባዶ እግሩ እሮጦ ነው ኢትዮጵያን፣ ምን ኢትዮጵያን፣ ጥቁር ሕዝብን ቀና ብሎ እንዲሄድ ያደረገው።
አንዳንዴ አባቢ ነፍሳቸውን ይማረውና አቤሴሎምን ነው የምመስለኝ።
እንዴት?
ስለ አትሌቶች አውርተህ አትጠግብማ።
ጀግኖች ስለሆኑ ነዋ። ስማ፣ ስለ ጀግና አውርተህ ብትጠግብ ነው እኮ የሚገርመው። ነጮቹ እኮ እንኳን ጀግናቸውን አይደለም ጀግና ሊሆን ያሰበውን እኮ ነው ያው እላይ የሚሰቅሉት። እኛ ግን እንኳን ልንሰቅለው በቅጡ አደባባይ አልሰየምንለትም፣ ሐውልት አላኖርንለትም።
በስሙ ስቴዲየም ተሰይሞለት አይደል እንዴ?
በቂ አይደለማ እንዴ? ከዳካር እስከ ቶኪዮ፣ ከሮም እስከ አምስተርዳም በስሙ መንገድ የተሰየመለትና መታሰቢያዎች የተቀመጡለት አቤ በሀገሩ ግን እዚህ ግባ የሚባል መታሰቢያ አለመደረጉ በእውነቱ ያንገበግበኛል።
እሱ ጊዜ የሚፈታው ጉዳይ ነው።
ምን ጊዜ ይፈቷል እንዴ? ለመንገድ የፈረሰው መቃብሩ ላይ ያለው ሐውልት እንኳን የት እንደደረሰ አይታወቅም። ለማንኛውም ዛሬ ጀግና ሆነህ ቀጣዩ ትውልድ እንዲያወድስህ እንዲያነሳህ ከፈለክ በተለያየ መስክ ኢትዮጵያን ያኮሯትን ጀግኖችን ማክበር፣ እውቅና መስጠት ያስፈልጋል። ያው ታሪክ ከተወሰነ ዓመት ወዲህ ነው ብሎ መገገም ወደፊት ያወቃቅሳል።
አባቢ ግን እስቲ የእውነትን ንገረኝ፣ አበበ ቢቂላ በባዶ እግሩ ነው የሮጠው?
አይ የዛሬ ልጅ! ይሄን ሮናልዶ ስንት ጊዜ ባልዶር
ባሎንዶር፣ ባሎንዶር ነው።
እሰይ እሰይ፣ የኔ አዋቂ አንተ እንዴት ታውቃለህ ለካ።
በደንብ እንደ አባቢ።
እኔ ጥርስህ ለሙቅ አይትረፍ ደግሞ እንዲህ ይላል እንዴ? ቆይ እናንተ እስከ መቼ ነው ትውልዳችሁ ኢትዮጵያዊ ዜግነታችሁ ምዕራባዊ ሆናችሁ የምትኖሩ?
በባዶ እግሩ ሮጦ ድል አደረገ፣ አሸነፈ።
ማራቶን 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 ልዕልቷ አበበና ማሞ ሆነው ባለቤቷ። ማራቶን ደንግጠሽ አቤን ብትቆጪ ዞሮ ማልቀረልሽ የትም አታመልጪ። ሮም በባዶ እግሩ ቶኪዮ በጫማ ድል ነሺው አበበ በሁለቱም ከተማ። አበበ ቢወጣም በእግር ወለምታ ማሞ ድል ነሳ በመስጠት ሰላምታ። እንኳን ደህና መጣ መቶ አለቃ ማሞ የብር ሜዳይና የወርቅ ተሸልሞ። የሜክሲኮ መንደር ሰጥማ በላቦት አምጣ ወለደች ማሞን በድንገት።